እንደምን ሰነበታችሁ የተከበራችሁ የዩቱብ ቤተሰቦች፣ ለዛሬ ያዝላችሁን አጫጭር ሰበር መረጃዎች እናሰማችኋለን። እስከ መጨረሻው ከኔ ጋር ቆዩ ግብዣዬ ነው። አዳዲስ መረጃዎች ዩቱብ ላይ ሲጫኑ ቀደም ብሎ እንዲደርሳችሁ subscribe ማድረግ፣ ደወል ምልክቱን እንድትጫኑ እያሳሰብኩ በቀጥታ ወደ አጫጭር መረጃዎች እናቀናለን። በኢትዮጵያ ገበያ የቡና አቅርቦትና የፍላጎት አለመመጣጠን፣ የትራምፕ ቤት አልባዎች በአስቸኳይ ዋሽንግተን ዲሲን ለቃችሁ ውጡ ማስጠንቀቂያ፣ አውስትራሊያ በመስከረም ወር ለፍልስጤም እውቅና ልትሰጥ ነው። አውስትራሊያ በመስከረም ወር ለፍልስጤም መንግስት እውቅና ልትሰጥ ነው። አውስትራሊያ፣ እንግሊዝ፣ ፈረንሳይና ካናዳ የወሰዱትን ተመሳሳይ እርምጃ በመከተል በመስከረም ወር ለፍልስጤም መንግስት እውቅና ለመስጠት ማቀዷን አስታውቃለች። የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኔዝ ይህ ውሳኔ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ይፋ የሚደረግ ሲሆን፣ ይህም አገራቸው ከፍልስጤም ባለስልጣን ጋር ከተነጋገረች በኋላ መሆኑን ተናግረዋል። ባደረጉት ንግግር በመካከለኛው ምስራቅ ያለውን የጥቃት አዙሪት ለመስበር እና በጋዛ ያለውን ግጭት፣ ስቃይ ላይ እና ረሃብ ለማስቆም የሁለት መንግስት መፍትሄ ለሰብአዊነት የተሻለው ተስፋ ነው ብለዋል። በጋዛ ያለው ጦርነት እንድታቆም ከፍተኛ ጫና እየደረሰባት ያለችው እስራኤል በበኩሏ የፍልስጤምን መንግስት እውቅና መስጠት ሽብርተኝነትን መሸለም ነው ስትል ተናግራለች። በተያያዘ ዜና እስራኤል በጋዛ በፈጸመችው ጥቃት አምስት የአልጀዚራ ጋዜጠኞችን ገድላለች። በጋዛ ከተማ አልሺፋ ሆስፒታል አቅራቢያ በእስራኤል ባደረሰችው ጥቃት አምስት የአልጀዚራ ሰራተኞች መገደላቸውን ተቋሙ ገልጿል። ዘጋቢዎቹ አነስ አልሻሪፍ እና መሐመድ ቂቃህ ከካሜራማኑ ኢብራሂም ዛሂር፣ መሐመድ ኑፋን እና ማዕመን አሊዋ ጋር በሆስፒታሉ ዋና በር ላይ በሚገኝ ድንኳን ውስጥ ነበሩ ሲል አልጀዚራ ዘግቧል። እሁድ ዕለት የተፈጸመው የታቀደው ግድያ በፕሬስ ነጻነት ላይ የተደረገ ሌላ ግልጽ እና ሆን ተብሎ የተደረገ ጥቃት ነው ሲል በመግለጫው ገልጿል። ከጥቃቱ በኋላ ብዙም ሳይቆይ የእስራኤል መከላከያ ኃይሉ አነስ አልሻሪፍ ላይ ያነጣጠረ ጥቃት መሆኑን አረጋግጦ በቴሌግራም post ላይ ባጋራው መረጃ ጋዜጠኛው በሐማስ አሸባሪ ቡድን መሪ ሆኖ አገልግሏል ሲል የእስራኤል መከላከያ ጽፏል። የመከላከያ ኃይሉ ስለተገደሉት ሌሎች ጋዜጠኞች ምንም አልተናገረም። በአጠቃላይ በጥቃቱ ሰባት ሰዎች መሞታቸውን አልጀዚራ ዘግቧል። አልጀዚራ መጀመሪያ ላይ አራት ሰራተኞቻቸው መገደላቸውን ተናግሯል። ነገር ግን ከጥቂት ሰዓታት በኋላ የሟቾች ቁጥር ወደ አምስት ከፍ አድርጎታል። አልሻሪፍ በጋዛ ሰርጥ ምን እየተከሰተ እንዳለ ዓለም እንዲያውቅ ብቸኛው ድምፅና እውቅና ያለው ጋዜጠኛ ነበር ሲል ቢቢሲ ዘግቧል። በጦርነቱ ጊዜ እስራኤል ወደ ጋዛ የሚገቡ ዓለም አቀፍ ጋዜጠኞች በነጻነት እንዲዘግቡ አልፈቀደችም። ስለዚህ በርካታ መገናኛ ብዙሃን የመረጃ ሽፋን ለማግኘት በግዛቱ ውስጥ ባሉ የሀገር ውስጥ ዘጋቢዎች ላይ ጥገኛ ሆኗል። በገበያ ላይ ያለው የቡና አቅርቦትና የፍላጎት አለመጣጣም ለዋጋ መጨመሩ ምክንያት ሆኗል ተባለ። በኢትዮጵያ ያለው የገበያ አቅርቦትና ፍላጎት አለመጣጣም ችግር ለሀገር ውስጥ የቡና ዋጋ መጨመር ዋነኛ ምክንያት ሆኗል ሲል የኢትዮጵያ ምርት ገበያ ኮርፖሬሽን ገልጿል። ባለፉት ጥቂት ወራት የሀገር ውስጥ የቡና ዋጋ በከፍተኛ ሁኔታ ጭማሪ ያሳየ ሲሆን፣ ከወራት በፊት በ400 ብር ይሸጥ የነበረው የ1 ኪሎ ቡና ዋጋ አሁን ላይ ከ1000 ብር በላይ በሆነ ዋጋ እየተሸጠ ይገኛል። ይህም የዋጋ መናር በሀገሪቱ ኢኮኖሚና ከህብረተሰቡ የዕለት ተዕለት ኑሮ ላይ በርካታ አሉታዊ ተጽዕኖዎችን እያመጣ እንደሚገኝ ገልጿል። የኢትዮጵያ ምርት ገበያ ኮርፖሬሽን የኮሚኒኬሽን ኃላፊ አቶ ዳዊት ሁራ ለአሃዱ እንደገለጹት፣ ጥራት ያለው ቡና በአብዛኛው ወደ ውጭ ሀገራት መላኩና በሀገር ውስጥ ያለው የቡና አቅርቦት ካለው ፍላጎት ጋር አለመጣጣሙ ለሚስተዋለው የዋጋ ጭማሪ ምክንያት ሆኗል። በበጀት ዓመቱ ኢትዮጵያ የተሻለ ብዛትና ጥራት ያለው የቡና ምርት ማግኘቷን የጠቀሱት ኃላፊው፣ ኢትዮጵያ ወደ ውጭ ሀገር ከምትልካቸው ዋነኛ ምርቶች መካከል ቡና አንዱ መሆኑን አንስተዋል። ይሁን እንጂ የሚገኘው ጥራት ያለው የቡና ምርት አብዛኛውን ወደ ውጭ ሀገር እየተላከ በመሆኑ እንዲሁም የሀገር ውስጥ የቡና ተጠቃሚዎች ቁጥር እየጨመረ በመምጣቱ ምክንያት ያለው አቅርቦት ከፍላጎት ጋር አለመጣጣሙ ሲሉ አክለዋል። ከዚህ ባለፈም የዓለም የቡና ገበያ ፍላጎትና ዋጋ መጨመሩና ኢትዮጵያ በዘንድሮ ዓመት በዓለም ገበያ ከፍተኛ መጠን ያለው ቡና ማቅረቧ በሀገር ውስጥ ገበያው ላይ ጫና ማሳደሩን ገልጸዋል። በተጨማሪም በተለያዩ የሀገሪቱ አካባቢዎች በሚስተዋሉ የጸጥታ ችግሮች ምክንያት በቂ ቡና ወደ ገበያ እየቀረበ አለመሆኑ ሌላኛው ለቡና ዋጋ መጨመር ምክንያት ስለመሆኑን ተናግረዋል። በመሆኑም የቡና ዋጋ መናርና ለመፍታት ዋነኛ መፍትሄው ምርትና ምርታማነትን መጨመር በመሆኑ ትኩረት ተደርጎ የተሰራበት እንደሚገኝ ገልጸዋል። እንዲሁም በሀገሪቷ እየተስተዋለ ያለው የቡና ዋጋ መጨመር ለማረጋጋት ፍላጎትና አቅርቦት ተጣጥሞ እንዲሄድ የሚያደርግ የገበያ ስርዓት ለመዘርጋት እንደሚሰራም አጽንኦት ሰጥተውበታል። በኢትዮጵያ ከ200,000 በላይ የቡና አምራች አርሶ አደሮች ምርታቸውን በቀጥታ ለዓለም ገበያ እያቀረቡ መሆኑን ግብርና ሚኒስቴር በቅርቡ ማስታወቁ ይታወሳል። አነጋጋሪው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚኖሩ ቤት አልባ ሰዎችን ሳትውሉ ሳታድሩ፣ ማቄን ጨርቄን ሳትሉ በአስቸኳይ ከተማዋን ለቃችሁ እንድትወጡ ሲል አሳስቧል። ትራምፕ በእሁድ ዕለት የራሳቸው በሆነው በትሩዝ ማህበራዊ ሚዲያ ባሰፈሩት ጽሑፍ ቤት የሌላቸው ሰዎች አሁኑኑ ዋሽንግተንን ለቀው መውጣት አለባቸው ሲሉ ገልጸዋል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በከተማዋ የሚስተዋሉ ወንጀሎችን ለመፍታት ቃል ሲገቡ ቤት የሌላቸው ሰዎች ከዋሽንግተን ዲሲ መውጣት አለባቸው ሲል ተናግሯል። ከዚህ በፊት ከነበረችው የበለጠ አስተማማኝና የበለጠ ውብ ለማድረግ እቅድ አለኝ ያሉት ትራምፕ ከተማዋን ለማስዋብ በድንኳን የሚኖሩ ቤት አልባዎች እንቅፋት እንደሆኑ በመግለጽ በአስቸኳይ ከተማዋን ለቀው እንዲወጡ ትዕዛዝ የሰጡ ሲሆን ከዋሽንግተንና ዋይት ሀውስ ሩቅ የሆነ የሚጠለሉበት ቦታ እንደሚሰጡም ቃል ገብተዋል። ይህን ከማለታቸው በፊት አርብ ዕለት የፌዴራል ወኪሎችን ከዩኤስ ፓርክ ፖሊስ፣ ከአደንዛዥ እጽ አስከባሪ አስተዳደር፣ ከኤፍቢአይ እና ከዩኤስ ማርሻል አገልግሎት ወደ ዋሽንግተን በመጋበዝ ሙሉ በሙሉ ከቁጥጥር ውጭ እየሆነ ያለውን የወንጀል ደረጃ ለመግታት አስፈላጊውን እርምጃ እንዲወስዱ ትዕዛዝ ያስተላለፉ ሲሆን ቅዳሜ ምሽት እስከ 450 የሚደርሱ የፌዴራል መኮንኖች መሰማራታቸውን የዋይት ሀውስ ባለስልጣን ለብሔራዊ የሕዝብ ሬዲዮ ተናግረዋል። በዋሽንግተን ዲሲ የቤት እጦትን ለመከላከል የሚሰራው የኮሚኒቲ ሽርክና እንደገለጸው ወደ 800 የሚጠጉ ሰዎች በከተማዋ ጎዳናዎች በድንኳን እንደሚኖሩ አስታውቋል። ፕሬዚዳንቱ ወስዳለው ስላለው እርምጃ እቅድ ዝርዝር ሁኔታ ገና ግልጽ ባይሆንም፣ ነገር ግን በ2022 ባደረጉት ንግግር ላይ ቤት የሌላቸው ሰዎች ከከተማ ውጭ ርካሽ በሆነ መሬት ላይ የመታጠቢያ ቤቶችና የሕክምና አገልግሎት የሚያገኙበት ከፍተኛ ጥራት ድንኳኖች እንዲዘዋወሩ ሀሳብ ማቅረባቸው ይታወሳል። ኢራን በአዘርባይጃንና በአርሜኒያ መካከል በተደረገው የሰላም ስምምነት ተከትሎ በካውካሰስ ሊዘረጋ የታቀደውን የትራንስፖርት ኮሪደር እንደምትዘጋና ድርጊቱም ኢራንን አቅም ለማሳጣት የአርሜኒያ የግዛት አንድነት ለመናድ ያለመ ከጀርባ የተሰራ የፖለቲካ ክህደት ስትል ገልጸዋለች ሲል አልጀዚራ ዘግቧል። የኢራን ከፍተኛ መሪ ከፍተኛ አማካሪ አሊ አክባሪ ቬላይቲ ቅዳሜ ስምምነቱ ውስጥ የተካተተው የትራንስፖርት ኮሪደር በመጥቀስ እንደተናገሩት ቴህራን ኮሪደሩን ከሩሲያ ጋርም ሆነ ከአርሜኒያ ጋር ያላትን አጋርነት ለማበላሸት የምትገናኝበትን ስትራቴጂካዊ ኮሪደር እንደሚያደናቅፍ የታለመ መሆኑን ተናግረዋል። አርብ ዕለት በዋይት ሀውስ በተካሄደው የፊርማ ስነ ስርዓት ላይ ይፋ የሆነው የስምምነቱ ውል በአርሜኒያ በኩል አዘርባይጃንን ከናክቺቫን ጋር የሚያገናኘው መስመር ላይ የአሜሪካ ልማት መብቶችን ያጠቃልላል። የዩኤስ ፕሬዝዳንት ዶናልድ ትራምፕ ካውካሰስ ለ99 ዓመታት ለአሜሪካ ሊከራይ የሚችለውን ብለው ያስባሉ ሲሉ ቬላይቲ የሰላም ስምምነቱ ከጀርባዬ አሜሪካ የራሷን ጥቅም ለማስከበርና አካባቢው ላይ እግሮቿን ለመትከል ያደረገችው መሆኑን ገልጸዋል። ይህ በሰላም ስምምነት ስም የታቀደው እቅድ አይሳካም፣ ለትራምፕ ቅጥረኞች መግቢያ አይሆንም፣ መቃብራቸው ይሆናል ሲሉ የገለጹት አክባር አክለውም በኃይል መቆጣጠር ያቃታት ዩናይትድ ስቴትስ በቀጠናው በሰላም ስም ለመውረር እየሸረበች ያለውን ሴራ በዋዛ እንደማያዩት አስጠንቅቀዋል። የትራምፕ መንገድ ለዓለም አቀፍ ሰላምና ብልጽግና የሚል ስያሜ የተሰጠው ኮሪደሩ በአርሜኒያ ሕግ የሚሰራ እና ወደ ኢራን ድንበር ተጠግቶ የሚያልፍ ሲሆን ይህም የቴህራንን ስጋት አሳድሯል። የኢራን የውጭ ጉዳይ ሚኒስትር በድንበሩ አቅራቢያ የትኛውም የውጭ ጣልቃ ገብነት አሉታዊ መዘዞች ስጋት እንዳደረባት ገልጻለች። ሚኒስትሩ የሰላም ስምምነቱን ሲቀበል በኢራን ድንበሮች አቅራቢያ ፕሮጀክት ብሔራዊ ሉዓላዊነትና የግዛት አንድነትን ማክበር አለባቸው እና ያለ ውጭ ጣልቃ ገብነት ሲል አጽንኦት ሰጥቷል ሲል አልጀዚራ ዘግቧል። ይህ በእንዲህ እንዳለ ቱርክ የታቀደው የመተላለፊያ ኮሪደር በደቡብ ካውካስ በኩል ወደ ውጭ የሚላኩ የኃይልና ሌሎች ሀብቶችን እንደሚያሳድግ ተስፋ ገልጻለች። አንካራ አዘርባይጃንን ከአርሜኒያ ጋር ባላት ግጭት ጠንከር ያለ ድጋፍ ሰጥታለች። ነገር ግን የመጨረሻውን የሰላም ስምምነት ከተፈረመ በኋላ ከኤርቫን ጋር ያለውን ግንኙነት ለመመለስ ቃል ገብታለች። ሩሲያ በበኩሏ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ የዋሽንግተን ስብሰባን ጨምሮ በአካባቢው መረጋጋትንና ብልጽግናን ለማስፈን የሚደረገውን ጥረት በመደገፍ ስምምነቱን አድንቃለች። ይሁን እንጂ ሞስኮ በውጭ ጣልቃ ገብነት አስጠንቅቃለች። ከክልል ውጭ ያሉ ተጫዋቾች መሳተፍ የሰላም አጀንዳውን ማጠናከር እንጂ አዲስ መለያየት መፍጠር የለበትም ያለው ሚኒስትሩ፣ በምዕራብ ዓለም የሚመራውን የመካከለኛ ምዕራፍ ግጭት አፈታት በጥንቃቄ እንደሚደረግ ተስፋ እንዳለው ገልጿል። ለዛሬ ሊደርሳችሁ ይገባል ብለን የመራረጥንላችሁ መረጃዎች ይህን ይመስል ነበር። በሌላ ዜና ፈጣሪ እንዲያገናኘን እየጸለይን መልካም ጊዜ እንመኝላችኋለን።